አለይኩም ወራህመቱላህ ወበረካቱ። በመጀመሪያ ይህን ቪዲዮ ሁላችሁም share፣ copy link ከ10 ለ10 ሰው ከ10 ሰው በላይ በምትችሉት copy link share እያደረጋችሁ ለሁሉም ሰው አዳርሱልኝ። ሰሞኑን ቤቴ ላይ የተከሰተ ክስተት ነበረ። እነዚህን ክስተት የከሰቱት ሰዎች፣ እነዚህ ግለሰቦች፣ እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር፣ በማስፈራራት፣ አልፎም ተርፎ የሰራሁትን ያልጨረስኩትን የስቱዲዮ የነሺዳ ስራ በመዝረፍ ዩቲዩብ ላይ በመልቀቅ፣ ያም ሳያንሳቸው ቤቴ ድረስ በመምጣት ብዙ ብዙ ነገሮች ሰሞኑን ተፈጥሮ በዝምታ አሳልፌያለሁኝ። ይህንን በተመለከተ በድጋሚ ልጠይቃችሁ፣ ይህንን በተመለከተ ማታ 3 ሰዓት ተኩል ላይ የ live ቆይታ ይኖረናል። ሁላችሁንም እዛ ላይ ጠራችኋለሁኝ፣ አሰማችኋለሁኝ፣ ያለውን ነገር በሙሉ አሳውቃችኋለሁኝ። ከአቅሜ በላይ ስለሆነ ግዴታ ለማውጣት ስለተገደድኩኝ ነው። ሁላችሁም ማታ 3 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ live ላይ በድጋሚ ይህን ቪዲዮ copy link share ከ10 ሰው በላይ ለምትችሉት ሰው አዳርሱልኝ። ማታ 3 ሰዓት፣ ምሽት 3 ሰዓት በኢትዮጵያ 3 ሰዓት ላይ ሁላችሁም ሙዓዝ ሀቢብ በኔ በቲክቶክ ቻናሌ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
አሚር አንድ ቀንም ሁለት ቀንም መታሰሩን ለምን ወጥተህ አትናገርም? ታስሬያለሁ፣ እንዲህ እንዲህ አድርጌያለሁ፣ እንዲህ እንዲህ ወጥታችሁ ለምን አትናገሩ? እያንዳንዱን ነገር ህዝቡን ለምን ብዥታ ውስጥ እንትን ትላለህ?
ከዛ በኋላ ግን በተጨማሪ እነዚህ ቤት የመጡ ሰዎች ክስተቱ ላይ እንደነበሩ ወይም ደግሞ የመስረቁ ላይ የስራውን ሰርቆ የመልቀቁ ሁኔታ ላይ እንደነበሩ ተናግሯል። ማለት አምነዋል። Okay ካመናችሁ ኸይር ነው፣ ምንም ችግር የለውም። አውፍ ተባባለ፣ ጉዳዩን ጨረስን። ከዛ በኋላ ግን እየተፈጠሩ ያሉት ነገሮች በጣም ከአቅም በላይ እና ምንም አያመጣም። በቃ ማንም የለውም፣ ሰው የለውም፣ ምንም ማምጣት አይችልም። አጉል ግዴለሽነት ላይ ደረሱ። Finally ለዚህ ያመጣሁት ይሄ ወደዚህ ያመጣሁበት ምክንያት ደግሞ ነገ ለሚፈጠሩ ነገሮች ተጠያቂ መሆን ስለሌለብኝ ነው። Even ማስፈራራት ደረጃ ሁላ መልእክቶች እየደረሱኝ even ዛሬ text የደረሰኝ ራሱ አለ፣ text የተላከልኝ አለ እና በዚህ ሁኔታ ውስጥ ነው ያለ ነው። ዛሬ ከነምኑም ከነምኑም መናገር የነበረብኝ ብዙ ነገር ነበር። ብዙ ብዙ ወላሂ ዛሬ ወስኜ ወደ እናንተ የማቀርባቸው ልናገራቸው የግለሰቦቹ ማንነት ምንድን ናቸው የሚለውን ነገር ለመናገር ወስኜ ነበር የመጣሁት። ቃሌን መጠበቅ ስላለብኝም ነው የገባሁት። ይህ ማለት ዛሬ ስላልሆነ ነገ አይሆንም ማለት አይደለም። ፋቲ ነገ አይሆንም ማለት አይደለም። እንዳልኳችሁ ሽማግሌዎች ድጋሚ በዚህ ጉዳይ ላይ ዑለሞች ደውለውልኝ፣ መሻይኾች ደውለውልኝ ሹራ ማድረግ አለብን ስላሉኝ ያለውን ነገር በደንብ አድርጌ አሁንም ለማሳወቅ በሌላ ቀጠሮ እንደምንገናኝ ተስፋ አድርጋለሁ። በደንብ በደንብ so ክስተቱ ይሄን ይመስላል በአጭሩ። ከዛ ውጭ እየተፈጠሩ በነበሩ ዛቻና ምናምን ማስፈራሪያዎች የተሰማኝን ስሜት ግን ለመናገር የግድ ስለሆነብኝ ነው እና አሁንም ሀዘን ላይ ያለ ነው። ቤት ውስጥ ትልቅ ሰው ነው ያጣ ነው። በዛ ሁኔታ ውስጥ ቤት ውስጥ ተመቶ እንደዚህ አይነት ነገር፣ ነፍሰ ጡር አለ ቤት ውስጥ፣ ህጻናት ልጆች አሉ። ይሄ ሁላ ባለበት ሁኔታ ውስጥ በእንደዚህ አይነት መልኩ መጥተው ሞራል የሚነካ ነገሮችን ስላደረጉ ያን ነገር አይደለም በሳንቲም እንዲህ በይቅርታ እንኳን ችግር የለውም። ሰው ተገዳድሎም አውፍ ይባባላል። በመገዳደል ደረጃ እንኳን አውፍ ይባባላል። የእኛ ሸሪዓችን ሙተሳሚሕነት አውፍ መባባልነትን ያስተምራል። So ከዚህ ሁላ ክስተት በኋላ ግን ወደዚህ እንድገባ ያደረገኝ ነገር አንዳንድ በጣም ስሜታዊ የሚያደርጉ፣ በጣም የሚደብሩ፣ በቃ ማን አለብኝ አይነት ስሜቶች ስለተፈጠሩ ነው እና ምናልባት 2 ቀን ከዚህ በኋላ የሚፈጠረውን ነገር የግለሰቦቹ ማንነትም ለመናገር የሚመቻቹ ነገሮችን ወደ እናንተ ይዤ እመጣለሁም። አውቃለሁ ከጎንህ ነኝ፣ አይዞህ አብሽር ስትሉኝ ለነበራችሁ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። በጣም ነው የማመሰግነው። ይሄ ማለት ዛሬ አልተናገርኩ ማለት ነገ አልናገርም ማለት አይደለም። ቀጠሮ እንይዛለን። ሽማግሌዎቹ ያሉትና አዲስ ነገር ካለ አሳውቃችኋለሁኝ። እንዳልኳቸው አሁንም ቤት ውስጥ ሀዘን ላይ ነው ያለ ነው። ብዙ ነገር አለ፣ ብዙ ማስተካከለው ነገር አለ። አዳዲስ ስራዎች እያዘጋጀው ነው። ብዙ የሚያሳስቡኝ ነገሮች አሉ። እንደዚህ አይነት ነገሮች ስላሉ ነው። ዛሬ እንዳልኳቸው ስልክ ተደውሎብኛል። ቆይ ምንም ነገር ይፋ እንዳታወጣ፣ መነጋገር ያለብን ብዙ ነገሮች አሉ በውስጥ የምንጨርሳቸው ብዙ ነገሮች አሉ ብለው ትልልቅ ሰዎች ደውለውልኛል። የነዛን ሰዎች ቃል ማክበር አለብኝ። ለምን ትልቅ ሰው የማያከብር ሰው በቃ የተዋረደ ሰው ቢሆን ነው። እኔ እዛ ምደባ ውስጥ መግባት ስለማልፈልግ ለዛሬ ይሄን ነው የምላችሁ። ሁላችሁም ይሄን screen record እያደረጋችሁ መፖሰት ትችላላችሁ።
የሂፕሆፖች ሁሉ ሼክ ዘፈኔ ተሰረቀ ብሎ ቀውጢ እያደረገ የነበረው ሰሞኑን ማለት ነው። እነዚህ ወራዶችስ አሚር ተብዬው ሰላዲን ተብዬው ሁለት ቀን ወይት እንደዚህ እንደዚህ ያነሳል። በቃ ሰውነቱን እንትን ይልለታል። ማንም አይነካው ነው ይመስለው። ራስን እንዴት ነው የምታየው? እንዴት ነው የምትወጣጠሩት? አካሄዳችሁ ሱሪ አስጠበበ ምናምን። ሱሪ ማስጠበብ እኮ ድሮ የቀረ ፋሽን እኮ ነው። እንደ አዲስ እናንተ ታመጣላችሁ። ሰለጠን ብላችሁ መሰገጣችሁን እኮ ነው ያሳያችሁን አላችሁ። ከአዲስ አበባ ልጆች አትማሩም እንዴ? ምን አይነት የወረዳችሁ ሰዎች ናችሁ እናንተ? ከምንትን መንዙማ ሰው ነን የምትሉ ወይ እስልምና ነው የምንሰብከው የምትሉ በራሳችሁ አስተሳሰብ ማለት ነው። ትክክለኛ ነገር እንትን ኢህሳንን እንኳን ለሰው ለምን እንትን አትሉ? ቢኩሉቂን አዚም ነው የተባለው። ይህን ስነ ምግባር ለምን አታስፋፉ? ወራዳ ነህ እንጂ ወራዳ። የሴት ብር የበላ ሰው እኮ አላህ አዋርዷል። የሴት ብር የበላ ሰው አላህ በዱንያ ነው የሚያዋርደው። እሱንም አረብ አገር ሽንት ቤት ጠርጋ ያመጣችን ሴት ብር የሚበላ። ወደ ሚዲያ ደግሞ ካመጣው በኋላ የምን ወደኋላ ነው? የምን መመለስ ነው? ህዝቡን የሆነ ብዥታ ውስጥ ከፈጠርክ በኋላ የምን መመለስ ነው? ግልጹን ለምን አትናገርም? ማንነታቸውን ለህዝቡ ለምን ይፋ አታደርግም? ወደ ሚዲያ መጣው አይደለ? የመጣው ይምጣ። ማንነታቸውን ለምን አትናገርም? የእነዚህን ስራ፣ የእነዚህን ቆሻሾች ወራዶች ስራ ለምን አትናገርም? ህዝቡን ለምን ወይሉን ሊኩሊ ሁመዘትን ሉመዛ፣ ለነገር አዋሳጆች ወየውላቸው፣ ወይ ለሚባል ጀሃነም አለላቸው ይላል። ሁመዛት እንደነዚህ አይነት ሹብሃትን ለመፍጠር አንተ ሰው ላይ tension የሆነ ነገር አነጋጋሪነትን ለመፍጠር ብለህ የምታመጣው ወራዳ የሆነ እንትን ነው። እንኳንም ተዘረፍክ፣ እንደውም እንኳንም ተዘረፍክ። እርስ በርስ ከሆነ እኛ ሌላ ጠላት እንትን የነካችሁ መስሎ ነው የጨው ነው ሲጀመር ማለት ነው። እናንተ ግን የመጨረሻ ወራዶች ናችሁ። አሚር አንድ ቀንም ሁለት ቀንም መታሰሩ ለምን ወጥተህ አትናገርም? ታስሬያለሁ፣ እንዲህ እንዲህ አድርጌያለሁ፣ እንዲህ እንዲህ ወጥታችሁ ለምን አትናገሩ? እያንዳንዱን ነገር ህዝቡን ለምን ብዥታ ውስጥ እንትን ትላለህ? ሙዋዝ ራሱ ነገር ያለብህ ሙዋዝ ነህ፣ ሙዋዝ ነህ ነገር ያለብህ። ሁለተኛ ምንም ብትሆን ማንም ወጥቶ የሚናገርልህ እንዳይመስልህ። እርስ በርስ ትባላለህ። ሌባ ይሄ ወይት ጭንቅላቴን ደፍኖ እዚህ ጭንቅላቴን
ሹፍ መጅሊስ ሰበር ዜና፣ ሁለቱን ሙዋዝንና አሚርን እንግዲህ አስታርቋል። መጅሊስ ሁለቱን ከባባድ አርቲስቶች አስታርቋቸዋል። በዚህ አጋጣሚ ግን መጅሊስ ማስታረቅህን ሰምተን የእነሱን ደግሞ ማስቆም አለመናገር ግን ይከብዳል። አልጋ ወራሹ እናመሰግናለን። የሀጂ ኢብራሂም ቱፋ ልጅ እንግዲህ ልኡካን ቡድን ሆኖ ተልኮ ሁለቱን አስታርቋቸው መጥቷል። ሁለቱን አርቲስቶች መጅሊስ wow wow። በዚህ አጋጣሚ ስራ የሚሰሩበትን ብር ሰጥታችሁ ለምን ከዚህ ስራ አታውጧቸውም? ከአርቲስትነት ወደ ዳኢነት ለምን አትመልሷቸውም? እንደነ ያሲን ኑራ ለምን አታደርጓቸውም? ምክንያቱም እነዚህ ሰዎች እንግዲህ አየራቸው ነውና ማለት ነው አርቲስትነት። ከዚህ ስራ አውጧቸው። መጅሊስ አስበህበታል ይህን ነገር? እስቲ ለወደፊት ምን ታቅዷል? ይህንም ይፋ ብታደርግልን በዚህ አጋጣሚ በህዝቡ ስም እንጠይቃለን። ወሰላሙ አለይኩም አርቲስቶች።
ሰላሙ አለይኩም ወራህመቱላህ ወበረካቱ። በመጀመሪያ ይህን ቪዲዮ ሁላችሁም share፣ copy link ከ10 ለ10 ሰው ከ10 ሰው በላይ በምትችሉት copy link share እያደረጋችሁ ለሁሉም ሰው አዳርሱልኝ። ሰሞኑን ቤቴ ላይ የተከሰተ ክስተት ነበረ። እነዚህን ክስተት የከሰቱት ሰዎች፣ እነዚህ ግለሰቦች፣ እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር በማስፈራራት አልፎም ተርፎ የሰራሁትን ያልጨረስኩትን የስቱዲዮ የነሺዳ ስራ በመዝረፍ ዩቲዩብ ላይ በመልቀቅ ያም ሳያንሳቸው ቤቴ ድረስ በመምጣት ብዙ ብዙ ነገሮች ሰሞኑን ተፈጥረው በዝምታ አሳልፌያለሁኝ። ይህንን በተመለከተ በድጋሚ ልጠይቃችሁ፣ ይህንን በተመለከተ ማታ 3 ሰዓት ተኩል ላይ የ live ቆይታ ይኖረናል። ሁላችሁንም እዛ ላይ ጠራችኋለሁኝ፣ አሰማችኋለሁኝ፣ ያለውን ነገር በሙሉ አሳውቃችኋለሁኝ። ከአቅሜ በላይ ስለሆነ ግዴታ ለማውጣት ስለተገደድኩኝ ነው። ሁላችሁም ማታ 3 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ live ላይ በድጋሚ ይህን ቪዲዮ copy link share ከ10 ሰው በላይ ለምትችሉት ሰው አዳርሱልኝ። ማታ 3 ሰዓት ምሽት 3 ሰዓት በኢትዮጵያ 3 ሰዓት ላይ ሁላችሁም ሙአዝ ሀቢብ በኔ በቲክቶክ ቻናሌ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ከዛ በኋላ ግን በተጨማሪ እነዚህ ቤት የመጡ ሰዎች ክስተቱ ላይ እንደነበሩ ወይም ደግሞ የመስረቁ ላይ፣ የስራውን ሰርቆ የመልቀቁ ሁኔታ ላይ እንደነበሩ ተናግሯል። ማለት አምነዋል። Okay፣ ካመናችሁ ኸይር ነው፣ ምንም ችግር የለውም። አውፍ ተባባለ፣ ጉዳዩን ጨረስን። ከዛ በኋላ ግን እየተፈጠሩ ያሉት ነገሮች በጣም ከአቅም በላይ እና ምንም አያመጣም፣ በቃ ማንም የለውም፣ ሰው የለውም፣ ምንም ማምጣት አይችልም፣ አጉል ግዴለሽነት ላይ ደረሱ። Finally ለዚህ ያመጣሁት፣ ይሄ ወደዚህ ያመጣሁበት ምክንያት ደግሞ ነገ ለሚፈጠሩ ነገሮች ተጠያቂ መሆን ስለሌለብኝ ነው። Even ማስፈራራት ደረጃ ሁላ መልእክቶች እየደረሱ፣ even ዛሬ text የደረሰኝ ራሱ አለ፣ text የተላከልኝ አለ እና በዚህ ሁኔታ ውስጥ ነው ያለ ነው። ዛሬ ከነምኑም ከነምኑም መናገር የነበረብኝ ብዙ ነገር ነበር። ብዙ ብዙ፣ ወላሂ ዛሬ ወስኜ ወደ እናንተ የማቀርባቸው ልናገራቸው የግለሰቦቹ ማንነት ምንድን ናቸው የሚለውን ነገር ለመናገር ወስኜ ነበር የመጣሁት። ቃሌን መጠበቅ ስላለብኝም ነው የገባሁት። ይሄ ማለት ዛሬ ስላልሆነ ነገ አይሆንም ማለት አይደለም። ፋቲ፣ ነገ አይሆንም ማለት አይደለም። እንዳልኳችሁ ሽማግሌዎች ድጋሚ በዚህ ጉዳይ ላይ ዑለሞች ደውለውልኝ፣ መሻይኾች ደውለውልኝ ሹራ ማድረግ አለብን ስላሉኝ ያለውን ነገር በደንብ አድርጌ አሁንም ለማሳወቅ በሌላ ቀጠሮ እንደምንገናኝ ተስፋ አድርጋለሁ። በደንብ በደንብ። So ክስተቱ ይሄን ይመስላል በአጭሩ። ከዛ ውጭ እየተፈጠሩ በነበሩ ዛቻና ምናምን ማስፈራሪያዎች የተሰማኝን ስሜት ግን ለመናገር የግድ ስለሆነብኝ ነው እና አሁንም ሀዘን ላይ ያለ ነው። ቤት ውስጥ ትልቅ ሰው ነው ያጣ ነው። በዛ ሁኔታ ውስጥ ቤት ውስጥ ተመቶ እንደዚህ አይነት ነገር፣ ነፍሰ ጡር አለ ቤት ውስጥ፣ ህጻናት ልጆች አሉ። ይሄ ሁላ ባለበት ሁኔታ ውስጥ በእንደዚህ አይነት መልኩ መጥተው ሞራል የሚነካ ነገሮችን ስላደረጉ ያን ነገር አይደለም በሳንቲም እንዲህ በይቅርታ እንኳን ችግር የለውም። ሰው ተገዳድሎም አውፍ ይባባላል። በመገዳደል ደረጃ እንኳን አውፍ ይባባላል። የእኛ ሸሪዓችን ሙተሳሚሕነት፣ አውፍ መባባልነትን ያስተምራል። So ከዚህ ሁላ ክስተት በኋላ ግን ወደዚህ እንድገባ ያደረገኝ ነገር አንዳንድ በጣም ስሜታዊ የሚያደርጉ፣ በጣም የሚደብሩ፣ በቃ ማን አለብኝ አይነት ስሜቶች ስለተፈጠሩ ነው እና ምናልባት 2 ቀን ከዚህ በኋላ የሚፈጠረውን ነገር የግለሰቦቹ ማንነትም ለመናገር የሚመቻቹ ነገሮችን ወደ እናንተ ይዤ እመጣለሁም። አውቃለሁ ከጎንህ ነኝ፣ አይዞህ አብሽር ስትሉ እንደነበራችሁ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። በጣም ነው የማመሰግነው። ይሄ ማለት ዛሬ አልተናገርኩ ማለት ነገ አልናገርም ማለት አይደለም። ቀጠሮ እንይዛለን። ሽማግሌዎቹ ያሉትና አዲስ ነገር ካለ አሳውቃችኋለሁኝ። እንዳልኳቸው አሁንም ቤት ውስጥ ሀዘን ላይ ነው ያለ ነው። ብዙ ነገር አለ፣ ብዙ ማስተካከለው ነገር አለ። አዳዲስ ስራዎች እያዘጋጀው ነው። ብዙ የሚያሳስቡኝ ነገሮች አሉ። እንደዚህ አይነት ነገሮች ስላሉ ነው። ዛሬ እንዳልኳቸው ስልክ ተደውሎብኛል። ቆይ ምንም ነገር ይፋ እንዳታወጣ፣ መነጋገር ያለብን ብዙ ነገሮች አሉ፣ በውስጥ ጨርሳቸው ብዙ ነገሮች አሉ ብለው ትልልቅ ሰዎች ደውለውልኛል። የነዛን ሰዎች ቃል ማክበር አለብኝ። ለምን ትልቅ ሰው የማያከብር ሰው በቃ የተዋረደ ሰው ቢሆን ነው። እኔ እዛ ምደባ ውስጥ መግባት ስለማልፈልግ ለዛሬ ይሄን ነው የምላችሁ። ሁላችሁም ይሄን screen record እያደረጋችሁ መፖሰት ትችላላችሁ።